ጎንደር ዩኒቨርሲቲ geology department graduate አደረግኩኝ ማለት ነው። Site ኦች ኮንትራት እየያዝኩኝ እሰራለሁ እና ደግሞ road construction ፈቃድ አለኝ እና በእሱ የተለያዩ ጨረታዎች ምናምን መንግስት ጋርም እጫረታለሁ። ከናሽናልና ከዳንጎቴ ሲሚንቶ እያመጣሁ እሸጥ ነበረ። ማለት ለነጋዴዎች አከፋፍል ነበር። በየሳምንቱ የሚሰበሰበው እቁብ ወደ 2.4 ሚሊዮን ብር ምናምን ነው የሚሰበሰበው እና እሱን እቁብ ገቢ ወጪ የማደርገው እኔ ነኝ። አሜሪካን ሀገር የሚኖር ጓደኛ ነበረኝ፣ ሊያገባኝ የሚፈልግ፣ ሲሚንቶም እንዳቀርብለት ስራም እንዳግዘው ስልኬን ተቀበለኝ።
ምናልባት በከተማው ላይ አሁን እንዳልሽው ወይ በሰራባቸው በዙሪያው ተወዳጅ መሆኑ፣ like ተከባሪ መሆኑ ጫና ፈጥሮብኛል ብለሽ ታስቢያለሽ relationship ኡን ለመጀመር?
ግን እናቴ እኔ ምንድን ነው በሰዓቱ የሚመስለኝ ሌላ ሰው እንዳገባ ስለምትፈልግ ከዚህኛው ልታርቀኝ ነው ብዬ ነው የማስበው።
ኑሯችሁ እንደ ባልና ሚስት ነው? እንደ ጓደኛ ነው? እንደ ምንድን ነው?
የሆነ ውስድ ያደርገኛል፣ ልብ ምቴ ይጨምራል። እማላውቀው በቃ ከዚህ በፊት በህይወቴ ተሰምቶኝ የማያውቁ አይነት ስሜቶች ይመጡብኛል። ማለት 100 ሚሊግራም ነበር የምወስደው በቀን ውስጥ ማለት ነው። ከዛ በኋላ 3 4 እያደረግኩኝ በአንዴ 10 ደረስኩኝ። በ4500 በ4500 ለቀን 4500 ብር ማለት ነው። እንደዛ የ10 ቀን 45 45 ሺህ ብር የ10 ቀን ገዝቼ የሆነ ቦታ እቀመጣለሁ፣ አልወጣም። ቀኑ ሙሉ የምሰራውም ስራ ስለሌለኝ በቃ ራሴን መድኃኒት እየወጋሁ ቀኑ ሙሉ እዛው ጋር ቁጭ ነው። እንዴት ነው እየመጡ እንዴት ሱስ ውስጥ ትገቢያለሽ? እንዴት እንደዚህ ታደርጊያለሽ? ከአንቺ አይጠበቅም፣ አንቺ እኮ ይሄ አይደለሽም ምናምን።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ምናልባት ይህን ቪዲዮ የተወሰናችሁ ሰዎች ሲዘዋወር በማህበራዊ ሚዲያ ላይ አይታችሁታል ብዬ አስባለሁኝ። ዛሬ ይቺ ባለ ታሪካችን አጠገቤ ነው የምትገኘው። እንግዲህ በምን ምክንያት እንደዚህ አይነት አላስፈላጊ ውሳኔዎችን ልትወስን ተገደደች? ምንድን ነው ታሪኩ? ምን ሆና ነው የሚለውን ልታጋራን መታለች። ስለዚህ በቆይታችን ስለምትማሩበት ብዬ ስላሰብኩ ለብዙዎች በእንደዚህ አይነት ስሜት ውስጥ ላላችሁ ትምህርትና ድጋፍ ይሆናል ብዬም ስለማስብ ሁሉንም ታሪክ ከእሷ ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም ነው አይደል?
እግዚአብሔር ይመስገን።
ማን ልበል?
ረዴት እባላለሁ። ረዴት ለማወርቅ።
ረዴት፣ በጣም አመሰግናለሁ። በቅድሚያ ታሪክሽን ልታካፊን ስለመጣሽ ስለመጣችሁ ልበል እንግዲህ በቅርቡ የልጅ እናት ትሆኛለሽ ከፈጣሪ ጋር እና ግን በአንቺ ታሪክ ውስጥ እንግዲህ ብዙ የምንማራቸው ነገሮች ይኖራሉ ብዬ ስለማስብ ተመልካቾችም ያተርፉበታል ብዬ አስባለሁ። ረዴት፣ እሺ፣ ስለ አስተዳደግሽ ልስማ፣ ስለ ቤተሰቦችሽ ንገሪኝ፣ ስለ ልጅነትሽ።
የተወለድኩት እዚሁ ነው። ያደግኩት ናዝሬት ወይም አዳማ አሁን ላይ። የተማርኩት ደግሞ ናፊያድ የሚባል ትምህርት ቤት እኔ የተማርኩት እስከ 10ኛ ክፍል፣ ከ10ኛ almost ከ KG ጀምሮ እስከ አምስተኛ ክፍል የትምህርት ቤቱ ሰቃይ ተማሪ ስለነበርኩኝ ከዛ በኋላ ያለውን ክፍያ ሳልከፍል ነበር ትምህርት ቤቱ ስፖንሰር አድርጎ የሚያስተምረኝ እስከ 10ኛ ክፍል ማለት ነው። ከዛ በኋላ 11ና 12ኛ ክፍል የመንግስት ትምህርት ቤት ገባሁኝ። የምንወደው ትምህርት ቤት አለ፣ ሁሉም ሰው ሲያድግ መግባት የሚፈልግበት፣ እዛ ገባሁ።
ምን ትምህርት ቤት ነበር?
ሀዋስ የሚባል ነበረ። ከዛ ወደ ጎሮ ተመለስኩኝ። እኔ የዛ አይነት ዩኒፎርም ነው ያለው። ከዛ እዛ ገባሁኝ። 12 እዛ ተፈተንኩኝ። ውጤት መጣልኝ። ጎንደር ሄድኩኝ እና ጎንደር ዩኒቨርሲቲ geology department graduate አደረግኩኝ ማለት ነው። ቤተሰቦቼ እናቴ መሀንዲስ ነች። ያሳደገኝ አባቴ የምለው እንጀራ አባቴ በሆቴል ስራ ላይ ነው የሚተዳደረው። አዳማ ላይ ትልቅ የሚባል ቢዝነስ የሚሰራ ሰው ነው እና እንደዛ ነው ያደግኩት። ግን የምጠራው በአያቴ ነው።
ጠሪው በአያትሽ ነው። በጣም ጥሩ። እንግዲህ ዛሬ በተለይ ወደዚህ የመጣሽበት አንድ ምክንያት አለ። በእርግጥ ከሆድሽ ውስጥ ካለው ልጅ ጋር ይያያዛል ታሪኩ። ግን እስቲ ስለ ፍቅር ህይወትሽ ምናልባት የመጀመሪያሽ ነበረ እሱ ወይስ ከዛ በፊት ሌላ የፍቅር experience ነበረሽ?
ጓደኛ ነበረኝ። Like በአካል እንደዚህ አብረን ባንሆንም ግን አሜሪካን ሀገር የሚኖር ጓደኛ ነበረኝ። ሊያገባኝ የሚፈልግ፣ ማለት በጣም ጥሩ ጸባይ ያለው ሰው ነበረ። ግን መምጣት አልቻለም ወደ ሀገር ውስጥ። Relationship ኣችንም በስልክ የተጀመረ ነው። Like family ዎቻችን ስለሚተዋወቁ ነው እንጂ፣ በስልክ ነው እንጂ ሌላ አይነት relationship deep የገባንበት ነገር የለም። ከዛ በኋላ ከእሱ ጋር አለመግባባት ተፈጠረ። ከዛሬ ነገ እመጣለሁ እያለ ምናምን ተመረኩኝ፣ ለምርቃት እመጣለሁ አለ፣ አልመጣም። ከዛ በቃ ክፍተት ተፈጠረ፣ ተለያየን። ተለያየንና አሁን ከልጅ አባት ጋር ተዋወቅን።
በምን አጋጣሚ ነበር ታስታውሻለሽ?
አዎ፣ በደንብ አስታውሳለሁ። የምሰራው construction ነው። Site ኦች ኮንትራት እየያዝኩኝ እሰራለሁ እና ደግሞ road construction ፈቃድ አለኝ እና በእሱ የተለያዩ ጨረታዎች ምናምን መንግስት ጋርም እጫረታለሁ። እና site ኦች ላይ እየሰራው በነበረበት ጊዜ በጣም ራሴን ጎዳ ነበረ በስራና ኩላሊቴን መታመም ጀመርኩኝ። Site ላይ ወደቅኩኝና ይዘውኝ የሄዱበት ሐኪም ቤት እንዳጋጣሚ እሱ ይሰራ ነበር። ከዛ እዛ ተዋወቅን እና በዚህ እድሜሽ እንዴት እንደዚህ ትታመሚያለሽ? ልጅ ነሽ እና በዚህ ደረጃ በአንቺ እድሜ መታመም አልነበረብሽም ምናምን ነገር አለኝ። እና ምንድን ነው የምትሰሪው ወይንስ ረጅም ሰዓት መቆም ታበዣለሽ ወይ ምናምን? አዎ፣ construction ነው የምሰራው። ያ ደግሞ ረጅም ሰዓት site ኦቼን ለማየት እቆማለሁ።
ለማየት ትቆሚያለሽ?
ከቦታ ቦታም በጣም እንቀሳቀሳለሁ። ያሉትን ክፍተቶች ለመሙላት አላርፍም። ማታም ገብቼ ሂሳቦች ሰራለሁ ምናምን፣ ብዙ የሰራተኛ ደሞዝ፣ ብዙ አይነት ሂሳቦች ሰራለሁ፣ የ material ምናምን፣ እና እነዛ ስለነበሩ እረፍት ያው ስላልነበረኝ ነው የሚለውን ምላሽ ሰጠሁት። ከዛ እኔም ቤት እየሰራው ነው፣ እንድታግዥኝ እፈልጋለሁ አለኝ። ተያይዞ ከዚህ ጋር ሲሚንቶ ንግድ ጀምሬ ነበር እና ከናሽናልና ከዳንጎቴ ሲሚንቶ እያመጣው ሸጥ ነበረ። ማለት ለነጋዴዎች አከፋፍል ነበር። ከዛ ሲሚንቶም እንዳቀርብለት ስራም እንዳግዘው ስልኬን ተቀበለኝ። ስልኬን ከተቀበለኝ almost ከ5 ወር ምናምን በኋላ finishing ላይ ሲደርስ የ finishing material እንዴት ነው፣ ከየት ነው የምታመጪው ምናምን የሚለውን ጠየቀኝ። ቴሌግራም ላይ ማለት ነው። ከዛ እዛ ላይ ምላሽ ሰጠሁት። ይሄንን እንደዚህ ብታሰራ፣ የ wooden work ኡን እንደዚህ አይነት ሰዎች ቢሰሩልህ፣ የባኞ ቤቱን እንደዚህ አስተያየት የሙያ የአቅሜን ማለት ነው መስጠት ጀመርኩኝ። ከዛ በኋላ ማውራት ጀመርን በዛው ማለት ነው። ከዛ like ስለ relationship ሲያወራኝ ብዙም አልፈልጋቸው፣ like ማውራት አልፈልግም፣ ተጎድቼበታለሁ ብዬ ስለማስብ፣ ብዙ እድሜን የከፈልኩበትም ነገር ስለሆነ ብዬ ስለማስብ፣ ያው ያ አሁን ላይ ካለው ነገር አንጻር ያኛው ትንሽ ነገር እንደሆነ ቢገባኝም ማለት የሚቆጨኝም moment ይመስለኛል። ብቻ ማውራት ጀመርን እና
አይዞሽ፣ ተረጋጊ።
ብቻ ስለዛ አንድ እድል ስጪኝ፣ እኔ መልካም ሰው ነኝ ምናምን አለኝ። በእርግጥም በጣም መልካም ስብዕና ያለው፣ በጣም ብዙ ሰው የሚወደው፣ በጣም ጥሩ ስም ያለው፣ እንደ ከተማችን የሰራባቸውም ከተማዎች ላይ በጣም የሚወደድና የሚመሰገን አይነት ሰው ነው። ከዛ እሺ ምን የሚለው እንትን ውስጥ ሳልገባ ግን አብሬው መሆን ጀመርኩኝ። እንደዚህ እራት እንበላለን ከስራ ስወጣ፣ እሱም ከስራ ሲወጣ ምናምን እንገናኛለን። እኔ ባለኝ ትርፍ ሰዓት ቁጭ ብዬ አነባለሁ። የማነብባቸው ቦታዎች ይታወቃሉ።
እኔንም ያውቁኛል ሰዎች። በቃ አለኝ የራሴ ሰዓት፣ ከማንም ጋር የትም ቦታ አልታይም። መጽሐፌና እኔ ነን። ናዝሬት ላይ ትልቅ ሆቴሎች አሉ ማለት ሁለት፣ እዛ ነው እማነበው እና እዛ አካባቢ ሆኖ የት ነሽ ይለኛል ለማግኘት እኔን እና እንገናኛለን፣ ይሸኘኛል ወደ ቤቴ። እንደዛ እንደዛ እያለ አብረን ሆነን ማለት ነው።
ምን ያህል የጊዜ ልዩነት ነበረው ትውውቃችሁ? ማለት ከትውውቁ ባለፈ የቴሌግራም ወሬ ከተጀመረ በኋላ like ያንቺን past experience ከነገርሽው በኋላ ምን ያህል ጊዜ ቆይታችሁ ጓደኛሞች ሆናችሁ?
Almost 6 ወር ምናምን ይሆነዋል።
ምናልባት በከተማው ላይ አሁን እንዳልሽው ወይ በሰራባቸው በዙሪያው ተወዳጅ መሆኑ like ተከባሪ መሆኑ ጫና ፈጥሮብኛል ብለሽ ታስቢያለሽ relationship ኡን ለመጀመር?
ሳይሆን አንዳንዴ ሰዎች ስለ ራሳቸው መልካምነት ለማውራት ወይም ለማሳየት ሲሞክሩ እኔ ብዙ አያስደስተኝም እና ነገሮችን ቆም ብዬ ለማየት ሞክራለሁ። ሰው ነው like ሰዎች ስለሱ እንደዛ እንደሚሉ እንድሰማ ከሱ በመጣ ግፊት ነው እንጂ የሰማሁት ከዛ በተረፈ አላቅም ነበረ። እና እሱ push ሲያደርገኝ እኔም ስጠይቅ ነው ነገሮችን ማወቅ የጀመርኩት እንጂ በራሴ አልነበረም። እና ያ ነገርም ምንም ተጽዕኖ አላመጣብኝም።
እሺ፣ የፍቅር ግንኙነቱ ተጀመረ። እንዴት ነበረ? ማለት የባለፈውን የነበረው ህመምሽ ታከመ? Because ያው እያንዳንዱ ስሜት ለዛ ሰው value አለው አይደል? ህመምም እንደዛው ነው እና በርቀትም ቢሆን ፍቅር በተለይ ደግሞ ተስፋ ያደረግሽበት ነገ የተሻለ ቤተሰብ መሰረትበታለሁ፣ ጥሩ ነገር አይበታለሁ ብለሽ አስበሽ የነበረው relationship ተቋርጦ የጀመርሽው እንደመሆኑ መጠን አከመሽ፣ ያኛው ስሜት ዳነ፣ ጠፋልሽ ከውስጥሽ?
አዎ፣ ሙሉ ለሙሉ ማለት በሚቻል ደረጃ በጣም መልካምነቱን እያሳየኝ አረጋውያን መርጃዎች ምናምን እኔ ፍላጎቱ አለኝ። ጎንደርም ስማር የማደርገው ነገር ነበረ። ልጆች ነበሩኝ እና ጎንደር ላይ ደግሞ ሌላ በጎ አድራጎት ድርጅት አለ። እዛም participate እናደርጋለን። ሰላም ፎረም የሚባል በዩኒቨርሲቲ ውስጥ እንደ ተማሪ ህብረት የተቋቋመ አለ በሁሉም ዩኒቨርሲቲዎች እና እዛ ውስጥ የበጎ አድራጎት ተጠሪ እኔ ነበርኩኝና ሰራ ነበረ። ይሄ ነገሩ more
ከአንቺ ሀሳብ ጋር
ከእኔ ሀሳብ ጋር ይሄዳል። ሁሉም ነገሩ በቃ እየሳበኝ መጣ እና ምንም እንትን የተለየ ይሄ እንዴት ነው ክፉ የሚባል ወይም ደግሞ መጥፎ ነገር አላየሁበትም ነበረ። ስለዚህ ያው በደንብ ልቤ ወደ ጥሩ ነገር መጥቷል። ያኛውን ነገር ፈጽሞ አላስበውም ነበረ።
በፍቅር ህይወታችሁ ውስጥ የተለየ እንግዲህ እንዳልሽ ሁሉንም ነገር የሚያስረሳ በጣም ደስ የሚል ጊዜን ያሳለፋችሁትና ልጅ መጣ። ምናልባት ግጭቱ ከመጸነስሽ ጋር ይገናኛል ወይስ ከዛ በፊት አልፎ አልፎ እንደዚህ አይነት ነገሮችን ታስተውይ ነበር?
በፍጹም ከዛ በፊት ተጣልተንም ክፉም ደግ ተነጋግረን አናውቅም። ግን አንዳንድ ነገሮችን መስማት ጀመርኩኝ። Like ልጅ ከተፈጠረ በኋላ አብሬው መኖር ከጀመርኩኝ በኋላ ልጅ እንዳለው ማለት ልጅ ሳይሆን ብዙ ቦታ ልጆች እንዳሉት ብዙ አይነት ነገሮችን መስማት ጀመርኩኝ እና እኔ ደግሞ
የመጀመሪያሽ ነው አይደል ይሄ ጽንስ?
አዎ።
እሺ።
ከብዙ ሰው ጋር እተዋወቃለሁ። በ family ም በጣም ብዙ ሰው ማለት እተዋወቃለሁ። ጓደኞቼ የምምላቸው ከኔ በጣም ትላልቅ የሆኑ ሰዎች፣ በሀብትም ደረጃ ፈጽሞ እንትን የማልመጣጠናቸው ሰዎች፣ በአባቴ በእናቴ level ያሉ ሰዎች ናቸው እንጂ ለእኔ ጓደኛ መሆን የማይችሉ አይነት ማለት ነው። እና እነዚህን ሰዎች ነው ወደ ህይወቴ እኔ ፈቅጄ እንትን የምለው ማለት ነው። ከዛ እነዚህ እንዴት ነው ወደዛኛው ሄጄ ወሬዎችን መስማት አልችልም ነበረ።
ጓደኞቼ በእናትና በአባቴ ዙሪያ ያሉ ሰዎች ስለሆኑ ወሬዎችን አልሰማም ነበረ። እና እንደ አጋጣሚ ያው ዶክተር ጓደኞችም አሉኝ እና እዛ ከነሱ ጋር የሚሰራ አንድ ሰው ይህንን ነገር ነገረኝ። ቁጭ አድርጌ ጠየቅኩት።
ከአንቺ በፊት
ልጆች እንዳሉ፣ ልጅ እንዳለ፣ አንድ ልጅ ብቻ እንዳለው እና like ጥሩ ሰው እንዳልሆነ ምናምን አይነት ነገሮችን መስማት ጀመርኩኝ።
ምናልባት ግን ከዚህ በፊት ይቅርታ አድርጊልኝና like በደንብ ወደ ፍቅር ገባችሁ። So የፍቅር ግንኙነቱ እንዳልሽው አንቺ even ለብቻሽ የምትሆኝባቸውን ቦታዎችም ጭምር እየመጣ አንቺ በምትፈልጊው መልኩ ነው ያ የፍቅር ግንኙነት የተጀመረው። So ወደ አብሮ መኖር አሳድጋችሁታል ይሄንን ወይስ እንዘው በርቀት አንቺም ባለሽበት እሱም ባለበት ነው ይሄ ግንኙነት?
አብረን ነው የምንኖረው። ሐኪሞች የሚሰጣቸው መኖሪያ ቤት አለ። እዛ አብረን ነው የምንኖረው እና ከዛ በኋላ በቃ ይሄ ውጪ ላይ ሳይሆን የምንገናኘው ቤት ውስጥ ሆነ ማለት ነው።
የቤተሰብ ጉዳይ እንዴት አደረግሽ?
ቤተሰብ ውጭ ያለውን ሰው እንዳገባ ነበር የሚፈልጉት። እናቴ ትንሽ ማለት እለዋለሁ ለእሱም ሁሌ አትወደውም፣ የምታውቃቸው ነገሮች ነበሩ። ግን እናቴ እኔ ምንድነው በሰዓቱ የሚመስለኝ ሌላ ሰው እንዳገባ ስለምትፈልግ ከዚህኛው ልታርቀኝ ነው ብዬ ነው የማስበው። በጣም ብዙ ሽማግሌዎች፣ በጣም ብዙ ለመታረቅ ያልተላኩ አይነት ሰዎች ያልነበሩ፣ ግን no ነው ያልኩት። በቃ በማልፈልገው ጉዳይ ነው የተጣላ ነው። ስለዚህ ነገ ላይም አልተማመንበትም፣ ይሄን relationship አልፈልግም ስል ነው እንደዚህ ነው እሱ፣ እንደዚህ ነው እሱ እያለች ይሄኛውን ሰው መናገር የጀመረችው ማለት ነው። እና በቃ completely ነው የመሰለኝ ከዛኛው relationship ልታርቀኝ ነው።
እንጂ ማለት ግን እናትሽ ነግራሻለች already ማለት
በደንብ ነግራኛለች። ቁጭ አድርጋ እንድሰማ ራሱ ከሌላ ሰው ጠይቃ አስነግራኛለች። ግን ጓደኞቿ ስለሆኑ
ልብሽ
አላናግራትም ሁላ ዘጋዋት። እሷን እነሱ ጋር መሄድ ተውኩኝ ምናምን ማለት ነው። በቃ ምንም ህይወት አልነበረም። ከዛ በኋላ እኔና እሱ ስራዬ ነበረን። ከዛ በኋላ ነው ይህንን ከሰማሁ በኋላ አሁንም ተራ ወሬ ነበር የመሰለኝ። ቁጭ
በምን ያህል ጊዜ ውስጥ ጸነሽ አንቺ በ relationship ኣችሁ?
Almost አመት።
በአመት።
ከዛ በኋላ
በ6 ወር ያው የፍቅር ግንኙነት ጀምራችሁ ከተዋወቃችሁ ከ6 ወር በኋላ በአመቱ ጸነሽ።
አመት ስልክ ይሄ relationship ኣችንን
ለብቻው አንድ አመት ነው ወይስ አጠቃላይ?
አጠቃላይ አንድ አመት relationship ኡም።
ከተዋወቃችሁ እስከ መጸነሻሽ?
አይደለም፣ relationship ኣችን ብቻውን ማለት ነው። ከዛ በኋላ ቤት ውስጥ አብረን እየኖርን ጠየኩት። ውጪ ላይ ነው ቀጥሬ ጠየኩት። ስጠይቀው አለኝም የለኝም አልልሽም አለኝ። ከዛ የተነገረኝ መረጃ ሙሉ ስለነበረ እንደዚህ እንደዚህ የምትባል ሴት እንደዚህ እንደዚህ የዛሬ 5 አመት ምናምን ብዬ ስጠይቀው አዎ አለኝ ማለት ነው። እና ለምንድን ነው ቀርበህ ልጅህን like አለኝስ ለምን አትልም? ለምን ታፍርባታለህ? አግኛት፣ እሺ ካለች አምጣት ከኛ ጋር ትሁን አልኩት ማለት ነው። የዚህን ያህል እንትን ኖሮኝ አልነበረም። እኔን የሚያክመኝ ሐኪሜ እንደዚህ ሌላ አጠቃላይ የውስጥ ደዌ ሐኪም እንደዚህ እንደዚህ እኮ ሰማሁ ተረብሼ ከሱ ጋር ነው ያወራሁት ስለው ከአንቺ በፊት የነበረ ነገር ነው፣ ተረጋግተሽ ህይወትሽን መኖር ነው ያለብሽ፣ ልጥፋ ምናምን በቃ እኔ ወይ መሞት ነው ያለብኝ ምናምን ስል no እንደዛ ማሰብ የለብሽም ረዴት፣ ይሄ ከአንቺ በፊት የነበረ ነገር ነው አለኝ። እሺ አልኩኝ።
I mean ምን ተሰማሽ ግን? እንደው ያን ስሜት ባቅ ደስ ይለኛል ብታጋሪኝ። ምክንያቱም አንቺ አሁን ለዚህ relationship በትንሹም ቢሆን ዋጋ ከፍለሻል። ይሄ ማለት like ትረጅኛለሽ ብዬ አስባለሁ። ዋጋ ስል እያንዳንዳችን ለምንፈጥረው የፍቅር ግንኙነት ምናረገው ምንተወው ነገር አለ እና እኔ አሁን ያንቺ የሚታየኝ like family ም በጣም ብዙ ነገር ትተሽ ገለል አድርገሽ አይደል አልሰማም ብለሽ የገባሽበት ነው።
Even እናቴ እየናፈቀችኝ አላገኛትም።
So ይሄን አድርገሽ ይሄን ያደረግሽበት relationship እኔ አሁን ማወቅ የምፈልገው ምንድን ነበር የምታወሩት? Because relationship ውስጥ ስንገባ ብዙ ሰው ይጠይቃል ብዬ አስባለሁ።
ደግሞ ቀላል የማይባል ሰው ደግሞ አይጠይቅም የሆነ ያለፈን experience። እና እንደዚህ አይነት መሰረታዊ ነገሮችን አውርታችሁ አታውቁም ወይ? ለምሳሌ አንቺ የነበረሽ የመጀመሪያ ነገር ብሎ አልጠየቀሽም ወይ? አንቺስ እሱን ከኔ በፊት የነበረህን የፍቅር ህይወት እስቲ ምናል እድሜ እንዴት ነው? ልዩነት የላችሁም?
አለን።
አላችሁ?
እድሜ gap አለን። ጠይቄውም አውቃለሁ፣ ግን ይህንን ነገር አልነገረኝም። ያው ስጠይቀውም ምንድነው expect አድርጌ የጠየኩት ስላልሰማው ይሄንን ያንን መልካምነቱን ብቻ ስለማቅ አለኝ ሁላ ይለኛል ብዬ አልገመትኩም። Normal ግን ያሳለፈው ታሪክ አንድ relationship ውስጥ እንደነበረና እንደተበላሸ፣ አዝኖ ሁላ እንደነበረ ምናምን፣ ተጎድቶ እንደነበረ ነው ያጫወተኝ። ከዛ በኋላ ግን ይቺ ልጅ አሁን ላይ መጀመሪያ ላይ የነገረኝ ልጅ አሁን ላይ እንደኔ ያደረሰባት ነገር ነበረና አሁን እዚህ ነው ያለችው። ማለት በጣም ጠንካራ ልጅ ነች። ጠንክራ ቆማለች። እናወራለን ከኔ ጋር፣ ግን አንዳንዴ መናገር በምትፈልገው መልኩ፣ ሰዎች እንዲያውቁ በምትፈልገው መልኩ ነው ራስን የምትገልጸው። እና ማለት እኔን እዚህ ጉዳት ውስጥ ከመክተት እውነቱን ነግሮኝ እንደወስን ቢተወኝ ይሻል ነበር።
ሶስት ታረጋግጪ ምን ተሰማሽ?
ሳረጋግጥ ቀለለኝ። ስላመነ ደስ አለኝ። እና የነገረኝ መንገድ እንዴት ነው፣ ሳይፈልግ እንደሆነ፣ በአንድ ቀን relationship እንትን በአንድ ቀን ውስጥ እንደተፈጠረና ሆን ብላ አጥምዳው እንደሆነ ምናምን ነገረኝ ማለት ነው። ከዛ በኋላ አመንኩት። ትልቁ ችግሬ ብዬ የማስበው እኔ ሰው የነገረኝን አምናለሁ። ተጣልቼ፣ በምንም ጉዳይ ተጣልቼ ይቅርታ ካልከኝ እታረቅሃለሁ። ያ ሁለቱ በጣም ችግሮቼ ናቸው ብዬ አስባለሁ። አንዳንዴ ይቅርታ ማድረግና ነገሮችን ሙሉ ለሙሉ መተው አይደለም አይደል?
ችግር እኮ አይደለም።
ይቅርታ ታደርጋለህ፣ ግን ትጠነቀቃለህ ትጠነቀቃለህ።
አልተበደልኩም ማለት አይደለም።
እኔ እንደዚህ አይነት ባህሪ የለኝም። አሁንም እግዚአብሔር ነው ምስክሬ። አሁንም ሰዎች ይቅርታ ካሉኝ ይቅርታ አደርጋለሁ።
መጥተው ይቅርታ ካሉሽ ጥሩ እኮ ነገር ነው። በነገራችን ላይ ይቅርታ ማድረግ እንደ
ድጋሚ እንዳልጎዳ አልጠነቀቅም።
አዎ፣ አንጻራዊ ነው። እስኪ እናወራበታለን እሱ ላይ።
አዎ።
እሺ።
ከዛ ይሄንን አመነ፣ እኔም አመንኩኝ። እንደሚረዳት በወር 7,000 7,000 ብር ቆርጣለሁ ብሎ ደረሰኝ፣ ይሄ የባንክ የሚልክበትን screenshot ያደረገው ምናምን አሳየኝ። ግን ያው በወላጅ አባት ማጣት የሚፈጠሩ የሆኑ ተጽዕኖች እንዳሉ እኔ ደርሶብኝ ስለማቅ ቀርበክ በዚህ መልኩ ነው ማድረግ ያለብህ አልኩት ማለት ነው። ከዛ በኋላ እናትየውን ማየት ስለማልፈልግ ነው ልጅቷንም አላገኛት ምናምን አለ። Still ከተወለደች ልጅቷ 2 ቀን ነው ያያት። የ5 ዓመት ልጅ ነች።
ያለሽ?
ያለኝ ሳይሆን እማቀው ሁለቴ እንዳያት ነው እማቀው። እሱ እንደውም እንዳላያት ነበር የነገረኝ። ሁለቴ ነው ያያት። እና ከዛ በኋላ ያው መኖር ጀመርን ምናምን። እቤት ውስጥ አንድ ቀን ቁጭ ብለን ግጥም በስልኩ እያሳየኝ፣ ስልኩን በጣም ከእጁ አይለየውም እና እያሳየኝ የእኔ ስልክ password ኡን ያውቀዋል ምናምን፣ እኔ ስልኬን አልጠነቀቅም እና እያየን የሆነ text ገባ። አብራው የምትሰራ ሴት ነበረች እና 4 ሰዓት ላይ ነው። ከዛ እንዴት በዚህ ሰዓት ምን የለመዳችሁት ነገር ቢኖር እንዴት ቢሆን ነው like text እንደዚህ አይነት text የምትላላኩት?
ምን አይነት
Like ከባድ text አልነበረም፣ ግን ለእኔ በቃ እኔ ስለማላደርገው እሱ ሲያደርገው ከበደኝ። "Can I give a call" የሚል text ነው። እና የሆነ ነገር ቢኖረን እኮ አትጠይቀኝም፣ ዝም ብላ ትደውል ነበረ፣ ግን ልደውልልህ ብላ ነው እያስፈቀደችኝ ያለችው ምናምን፣ እንደውም ደውልላታለሁ አለኝ ማለት ነው። የምትደውልላት የሆነ ነገር ስላላችሁ ነው ስለው አንቺ እኔ እንደ ሌላ ሴት አልቀናም ምናምን ትያለሽ እንጂ ይኸው መቅናት ጀምረሻል አለኝ ማለት ነው። እንደውም ቀናለሁ ብዬ እንደዚህ ጠረጴዛ ላይ ብርጭቆ ነበረ፣ አንስቼ ወረወርኩትና ሰበርኩት ግድግዳ ላይ ማለት ነው። ይሄ ምልልሱ እንዲህ እንደምነግርህ ሳይሆን እየተጋጋለ ሲመጣ በቃ ራሴን ለማረጋጋት ብርጭቆን አንስቼ ሰበርኩት። ወይ መጮህ እፈልጋለሁ ስናደድ፣ ወይ የሆነ እቃ መስበር እፈልጋለሁ። ከድሮም ከልጅነቴ እልህ አለብኝ፣ የራሴ መጥፎ ደካማ ጎኔ እና ያ እልህ እንዲወጣልኝ ይህንን ማድረግ አለብኝ እና ሰበርኩት።
ያው እኔ ቀጫጫ ስለነበርኩ አሁንም ያው ነኝ። ወሰደኝና እዛ ጋር አንሺው አለኝ። የሰበርኩትን እቃ አላነሳም፣ አያወጣልኝም እንደዛ ከሆነ ስለው እዛው ያስቀመጠኝ ቦታ ላይ ረገጠኝ ማለት ነው። ሲረግጠኝ በዚህ በኩል በቀኝ በኩል 9ኛውና 10ኛው የጎድን አጥንቴ ተሰበረ። ያኔ የ2 ወር ወይ የ3 ወር እርጉዝ ነኝ።
እርጉዝ እንደሆንሽ ያውቃል?
ያውቃል። ከዛ በኋላ ሄድኩኝ። ጓደኞች አሉኝ ዶክተሮች ብያለሁ። እነሱ ጋር ሄጄ እዩኝ ስላቸው እርግዝና ኖሮ እኛ ኤክስሬ አናነሳም አሉኝ ማለት ነው። መነሳት እንደዚህ ምንም እንቅስቃሴ ማድረግ አቃተኝ። በጣም ያማል። ከዛ በኋላ በአልትራሳውንድ እንዲሁ ሲያዩት ይታያል። ሲነኩኝ ያስጮኸኝ ነበርና ማስታገሻ ወቅተውኝ ታየሁኝ። ተሰብሯል። ሁለቱ አጥንቶቼ አራት ቦታ ተሰብረዋል ማለት ነው። ከዛ በኋላ ወደ ሐኪም ቤት አልመላለስም። ይሄንኑ መድኃኒት prescription ተጻፈልኝ፣ ገዛሁኝ። እያመጣ ይወጋኝ ነበረ። ሲወጋኝ ግን የነበረው የታዘዘውን መድኃኒት ሳይሆን የሚባል መድኃኒት ነበረ። ሲወጋኝ የሆነ የተለየ ሌላ ማስታገሻ ከምወጋው በተለየ ራሴን የሆነ አላቀውም። የጤና ባለሙያዎች ናቸው የሚያውቁት ብዬ አስባለሁ። More እንደውም የሚታወቅም መድኃኒት አይደለም፣ ስሙንም ሰምቼው አላውቅም ምናምን። ግን ምንድን ነው እንደዚህ የምሆነው ብዬ ስጠይቀው ምንም ሳቅ ይላል። ከሰጠኝ በኋላ ወረቀቷን ሲልጣታ ያለው ምናምን እዛው ነው የሚሰጠኝ። Almost እንግዲህ ስብራት ስለነበረኝ ብዙ አልንቀሳቀስም። መንቀሳቀስ በጀመርኩበት ሰዓት ከ20 ምናምን ቀን በኋላ ማለት ነው መንቀሳቀስ ስጀምር ያው ቤት ውስጥ ይደብረኛል። ፊልም ለማየት hard disk ስከፍት hard disk ውስጥ ያንን መድኃኒት አየሁት። ሲልጠው አይቼ ስለነበረ ሲሰጠኝም ስለማውቃት ምንድነች ብዬ የማውቃቸው ዶክተሮች ጋር ጠየኳቸው ማለት ነው። ላኩላቸውና ይሄ እንዴት አወቅሽው አሉኝ። አይ እየወሰድኩት እኮ ነው አልኳቸው ማለት ነው። እኔ almost እንደዚህ ቀን ወስጄዋለሁ ስላቸው በጣም አዘነ። አንደኛው ዶክተር በጣም አዘነ። በዚህ መልኩ እንድናጣሽ አልፈልግም። አንደኛ በጣም addiction ውስጥ የሚከት መድኃኒት ነው እና ለመውጣት በጣም ያስቸግራል። ሁለተኛ እርጉዝ ሆነሽ እንደዚህ አይነት መድኃኒት መውሰድ የለብሽም አለኝ። ከዛ በኋላ መድኃኒቱን እሱ መስጠት አቆመ። መስጠት ካቆመ በኋላ እኔ ስላወቅኩት መድኃኒቱን እየገዛው ራሴ መውሰድ ጀመርኩኝ።
ራሱን
ይሄ መጥፎ የተባለውን መድኃኒት ማለት ነው።
ምንድን ነው መድኃኒቱን ሰጥቶሽ አንቺ ራስሽ ነሽ የምትወስጂው?
No way፣ መርፌ ስለሆነ እጄ ላይ ለማስታገሻ የተቀመጠ ካኑላ ነበር ያኔ መጀመሪያ እንደተሰበርኩ በሱ ነበር የሚሰጠኝ።
እሱ ነው የሚሰጥሽ?
እሱ ነው የሚሰጠኝ።
የሕክምና ባለሙያ ነው ብለሽኛል።
አዎ ዶክተር ነው እና ገዝቶም የሚያመጣው እሱ ነው። እኔ አልወጣም፣ ስብራት ስለነበረኝ ደረጃም ስላለ ሶስተኛ ፎቅ ላይ ነው። አልወጣም፣ አልገባም። በቃ ከዛ በኋላ አልወጣም ከቤት ውስጥ። ከዛ መላክ፣ መደወል፣ ማስመጣት ጀመርኩኝ መድኃኒቱን።
መድኃኒቱን ቆይ፣ ከመድኃኒቱ በፊት ግን ጽንስ ሆድሽ ውስጥ ነበር የ2 ወር አካባቢ።
አዎ።
So ድብደባ ነው ደረሰብኝ እያልሽኝ ያለሽው፣ መረገጥ አይደል? በዛ መሀል እንግዲህ ምናልባት ጽንሱም የሚጨናገፍበት ያንቺም ህይወት አደጋ ላይ የሚወድቅባቸው አጋጣሚዎች ነበሩ ማለት ነው። እንግዲህ ምናልባት ቀለል አድርገሽ ነግረሽኝም ሊሆን ይችላል ብዬ ስላሰብኩኝ ነው። እና በቃ ማለት ተውሹት የኔ ጥፋት ነው በሚል ተቀበልሽ። ይሄን ነው ማመን ያለብኝ?
ምንድነው አርብ ቀን ማታ ነበረ አስታውሳለሁ ይሄ ነገር የተፈጠረው። ቅዳሜ ቅዳሜ 4 ሰዓት ነው ስራ የሚገባው፣ ምክንያቱም የመንግስት ሆስፒታል ላይ አይገባም። ከ4 ሰዓት በኋላ አንድ ቦታ እስከ 6 ሰዓት ይሰራል። ከሰዓት ደግሞ ሌላ ራሳቸው የከፈቱት ሐኪም ቤት አለ፣ እዛ ይሰራል። እና ተጨንቆ ከስራ አቋርጦ መጥቶ ይሄንኑ መድኃኒት ገዝቶ መጥቶ ሰጥቶኝ ነው የሄደው ቅዳሜ። እሁድም እንደዛ እቤት ማለት ወጥቶ ፈለገ የሚባል የሆነ የአረጋውያን መርጃ አለ፣ እዛ ይሄዳል። የሚያደርጋቸው የሰራላቸውን patient ኦች round ያደርጋል ምናምን በራሱ ማለት ነው በበጎ ፍቃዱ። እና የዛን ቀንም ቀርቶ ተጨንቆ ነበረ ምናምን ሲያደርጋቸው የነበሩት ነገሮች አሳዘነኝ።
እንደነገርኩ ደካማ ጎኔ ነው፣ ይቅርታ። ሁኔታዬም ያሳዝን ስለነበረ አልቅሷል፣ የማልክደው ነገር ማለት ነው። ይቅርታም ጠይቆኛል። ከዛ በኋላ በቃ እኔ መድኃኒት ነው እንጂ የማስበው እንትን አለ።
እሺ፣ መድኃኒቱን ስትወስጂ ወይም መርፌ ሲወጋሽ ምንድን ነበር የሚሰማሽ? I mean ምንድን ነው አሁን ስሜት አለው መቼም እያንዳንዱ አይደል? ማስታገሻም ቢሆን ወይ ሲያስታግሰን ይሰማናል፣ ይታወቀናል። ወይ ደግሞ ወደ ሌላ ነገር የሚወስደን ከሆነ at least ስንነቃ የት ነበርኩ ብለን እናስባለን። ምንድን ነው ያንቺ ስሜት የነበረው መድኃኒቱን ስትወጊ?
መድኃኒቱን ስወስድ ምንም አይነት ነገር አያስጨንቀኝም። ራሴን የሆነ የተወሰነ ሰዓት ድንዝዝ ፈራለሁ፣ ያዘኝ እለዋለሁ። ሰጥቶኝ እንኳን ሊወጣ ቸኩሎ ቢሆን no ያዘኝ፣ የሆነ ውስድ ያደርገኛል፣ ልብ ምቴ ይጨምራል። እማላውቀው በቃ ከዚህ በፊት በህይወቴ ተሰምቶኝ የማያውቁ አይነት ስሜቶች ይመጡብኛል። ከዛ ደግሞ ፈሪ ሆናለሁ ምናምን በቃ ይሄ ውጪ ላይ ላለው ነገር ለስራዬ ለምናምን አላስበውም ሲጀመር። በቃ በጣም ደስታም አለው፣ የሆነ ድብልቅልቅ ያለ ነገር ነው መድኃኒቱ ማለት ነው። እንደወሰድኩት ያስደንግጠኝ ያስፈራኝ እንጂ ከሆነ ከ30 ደቂቃ በኋላ ምናምን በጣም የተረጋጋ ነገር ይሰጠኛል። ግን ስለምንም ነገር ደንታ የለኝም። ስለምንም።
እንደዚህ አይነት ስሜት ነው የሚሰማሽ?
ማልቀስ ከፈለኩኝ በደንብ ያስለቅሰኛል። መሳቅ ከፈለኩኝ በደንብ እስቃለሁ። በቃ እንዴት ነው flexible እንትን እሆናለሁ ማለት ነው። እና ከባድ መድኃኒት ነበር። ያው ከዛ በኋላ ስሰማ አዎ ከባድ ነው በጣም።
ምንድን ነበረ እንግዲህ ስታውቂ በአጋጣሚ ፊልም ላይ ስል ነው ያልሽኝ?
አዎ፣ hard disk ውስጥ የ hard disk bag ዋ ውስጥ ከጎን ኬብል ማስቀመጫ አለች አይደል? እዛ ውስጥ መድኃኒት አገኘሁኝ እና ለምንድን ነው የሚደብቀው ከኔ ብዬ ነው ፎቶ አንስቼ የላኩት ማለት ነው። ከዛ በኋላ እንደውም ሲሻለኝ ደግሞ ይዤ ሄጄ እሱ የሚሰራበት ቦታ ሌላ ዶክተር ጠይቄ ነበረ። እሱም እንደዚሁ አስጠነቀቀኝ። No በፍጹም ሊሰጥ የሚችለው ኬሞቴራፒ ላይ ላሉ፣ ከዛ ደግሞ በጣም ከባድ ይሄ የአጥንት ስብራት ሆኖ ከባድ ውትድርና ላይ ምናምን እንደዚህ አይነት ድንገተኛ accident የሚከሰትበት ቦታ ላይ ነው እንጂ ለአንቺ መሰጠት አልነበረበትም አለኝ ማለት ነው። ግን ካለኝ በኋላ ረጅም ጊዜ ሰጥቶኝ ስለነበረ ለማቆም ተቸገርኩኝ። መድኃኒቱ ከአንዴ በላይ ከተወሰደ addiction አለው።
Okay። አንቺ ደግሞ ረጅም ቀን ወስደሻል።
Almost እስኪሻለኝ ወስጄዋለሁ።
ምን ያህል ቀን ይሆናል እንደው መገመት ትችያለሽ?
21 ቀኑን አስታውሳለሁ። ከዛ በኋላ አላውቅም።
እንግዲህ 21 ቀን በሰው ልጅ በእንትን ራሱ እንኳን በመድኃኒትና በእንደዚህ አይነት ነገሮች ይቅርና በልምምድ ራሱ 21 ቀን ወደ አንድን ነገር 21 ቀን ደጋግመን ካደረግነው ልማድ ይሆናል ይባላል፣ እንኳን መድኃኒት ይቅርና።
ይሄ ደግሞ የመድኃኒቱ ባህሪ አለ። መድኃኒቱ አሁንም ወስደዋለሁ አልፎ አልፎ እና ማለት ህመሙ ከውስጤ እንትን ስላላለ pain አለው በጣም አጥንት ድረስ የሚሰማ ህመም አለው ካልወሰድከው። ቀሪ ህይወትህን በዛ ነው በቃ ለመኖር እንትን እንድትገደድ የሚያደርግ። ብዙ ጊዜ ድንገት ሞቱ ሐኪሞች ምናምን ይባላል ሆስፒታል ላይ ከሰማ ድንገተኛ ሞት ያጋጥማቸዋል። እና ይሄ መድኃኒት ነው ራሳቸውን እኔ አሁን እሱ ሲሰጠኝ የነበረውን dose ባላውቀውም 3 ampule ምናምን 2 ampule መጀመሪያ 2 ampule ነበር የምወስደው በቀን ውስጥ፣ ማለት 100 ሚሊግራም ነበር የምወስደው በቀን ውስጥ ማለት ነው። ከዛ በኋላ 3 4 እያደረኩኝ በአንዴ 10 ደረስኩኝ። 10 ማለት 1000 ሚሊግራም ነው። Maximum ኡን ደግሞ ጎግል አድርጌ ሳነብ 400 ነው እና maximum ኡን አልፌ 2 እጥፍ እና ከዛ በላይ ስለምወስድ ደም መትፋት ጀመርኩኝ እና በጣም ያመኝ ጀመረ ማለት ነው። ከዛ በኋላ በቃ ቤተሰቦቼ የሚናፍቁኛል፣ አላገኛቸውም። ያ ነገር ሲደራረብ ራሴን ማጥፋት ፈለግኩኝ።
በዚህ መሀል ግን ከእሱ ጋር አብራችሁ ናችሁ?
አብረን ሆነን ቤት ውስጥ 3 4 ሞከርኩኝ ራሴን ለማጥፋት። ማለት እማያቸው ነገሮች ይሄ no እኔ cheat እያደረግኩ አይደለሁም የሚለው ነገር እያለ እቀበላቸዋለሁ። መድኃኒቱን ስወስድ ምንም ነገር ምንም አይመስለኝም። ግን ከዛ ውጪ ባለው life ኤ የሆነ ሰዓት መድኃኒቱ ከውስጥ ያልቆ እስክወስድ ድረስ ባለው ቆም ብዬ ሳስብ ህይወቴን ጠለዋለሁ በጣም። ለምንድን ነው እዚህ ውስጥ ያለሁት እላለሁኝ።
ብዙ ነገሮች ማለት ነው። ልጅ አለ ወደኋላ የማትመለስበት ምናምን። ስለዚህ ምንድነው በቃ እኔም ልጄም እዚህ ምድር ላይ መቆየት የለብንም፣ መሄድ አለብን ብዬ ነበረ የወሰንኩት። ቤት ውስጥ ያሉትን መድኃኒቶች እንዳለ የሚዋጡ ምን ምን ብዙ ነገር በጥብጬ ጠጥቼ አውቃለሁ። ገመድ አስተካክዬ አግኝቶ ፈቶት ያውቃል። በጣም በቃ ሞክሬያለሁ ራሴን ለማጥፋት በጣም ሞክሬ አንድ ቀን ሌሊት በቃ ኦፕሬሽን ይሁን ምን አጋጥሟቸው እንደሆነ አላውቅም፣ ተደውሎ አምቡላንስ ተልኮለት ሄዶ ነበረ እና ያቺን moment መድኃኒቱም ድፍረት ይሰጣል ሳስብ የነበርኩት ነገር ነበረ እና ሲያወራ የነበረውን ስልክም ስላየሁኝ ተረብሼ ስለነበረ በጣም ከፍቶኝ አለቀስኩኝና overdose መድኃኒት አሁንም ድጋሚ ወሰድኩኝ ማለት ነው። ያው እግዚአብሔር አትሙት ካለ አትሞትም እና በሩን ታግሎ ሰብሮ ምናምን ነው የተረፍኩት ማለት ነው። መተንፈስ ሲያቅተኝ በቃ እየሞትኩም መሞቱን ፈልጌዋለሁ፣ ግን ስቃዩን አልፈለግኩትም እና ድረስልኝ በቃ መተንፈስ አቅቶኛል ብዬ text ላኩኝ። ተነስቼ በር መክፈት ግን አልችልም፣ ወድቄያለሁ ቤት ውስጥ። መጥቶ ከፈተልኝ ምናምን ዳንኩኝ። ከዛ ነገሮች ይሄ የማያቸው ነገሮች እየባሱ መጡ። ማለት እንደውም ዲግሪው እየጨመረ እየጨመረ ተነስቶ ስልክ የሆነ መኝታ ቤት ገብቶ ማውራት፣ የሆነ መንሾካሾክ፣ ብዙ ነገሮች ስልኮች ሲደወሉ አያለው፣ ቻርጅ ሰክቶ ሻወር ገብቶ ምናምን ድንገት አያለው እና እነዛ ነገሮች በጣም ይረብሹኝ ጀመረ።
ኑሯችሁ እንደ ባልና ሚስት ነው? እንደ ጓደኛ ነው? እንደ ምንድን ነው? እኔ አሁን ማለት እስካሁን እዚህ ድረስ አሁን እየሰማሁሽ ነው አይደለም? ተምረሻል፣ እሱም ተምሯል። እንግዲህ እንደነገርሽኝ እንደ ምንድን ነበር እየኖራችሁ የነበረው? ይሄን ማወቅ እፈልጋለሁ። ህጋዊ ጋብቻ አላችሁ? ባልና ሚስት ናችሁ? ጓደኛማቾች ናችሁ? አንዳንዴ ደግሞ like partner ምንድን ናችሁ እናንተ?
Like ፍቅረኛሞች ሆነን ነው እየኖርን ያለ ነው። ግን የልጅ አሁን ላይ እንዲኖረን እሱ አይፈልግም ነበረ። እኔም ልጅ ይኖረኛል ብዬ በዚህ እድሜ አቅጄም ፍላጎቱም አልነበረኝም። ግን ከተፈጠረ በኋላ እግዚአብሔር ያመጣውን ነፍስ ሌላ ነገር ማድረግ አልፈለኩም።
ስንት ዓመትሽ ነው ረዴት?
24።
24 ዓመት ለልጅ ጥሩ እድሜ ነው እንደውም።
አዎ፣ ግን መስራት የምፈልግበት።
አዎ ጥሩ። እሱ አይደለም የኔ point። የኔ point ለምንድን ነው እንደዚህ አይነት ኑሮ መኖር ነው የፈለግሽው? እኔ አሁን ከምን አንጻር ያለው መሰለሽ፣ ምናልባት ይሄን በጣም ብዙ በአንቺ እድሜ ላይ ያሉ ሰዎች ያዩታል ብዬ አስባለሁና ሴት ልጅ በተለይ አይደል ክብር፣ ትዳር፣ ቤተሰብን ስትወጣ ከቤት አይደል ህይወቷን አሳልፋ ስትሰጥ የሆነ guarantee ትፈልጋለች ብዙ ጊዜ አይደለም፣ ተገቢው ነው ብዬ አስባለሁ። እኔ በክብር መውጣትን የሚጠላ የለም አይደል። Plus እኔ ሌላው ሰርጉ ምኑ ምኑ ይቅር አምባጓሮ እሱ አያስፈልግም። ግን at least እንዴት ህጋዊ ጋብቻ ሊኖርሽ አልቻለም?
አላቅም። Concerned አልነበርኩም እዛ ላይ፣ መኖሬን ነው እንጂ የምፈልገው። አንደኛ እናቴ አትፈቅድም። ምንም ቢመጣ ከቤት ደስ ብሏት አትሸኘኝም፣ አትፈቅድም። እጇም የለበትም። የሆነ ጊዜ በጣም ጠፍቼባት በጣምም ናፍቂያት ይመስለኛል። ህልምም ታያለች እናቴና ስትፈራ ደውላልኝ ነበረ። እኔ ጋር ብቻ ሳይሆን ከእሱ ጋር ማውርተዋል ይመስለኛል። እና ያንን ጊዜ ብታገኘኝ ኖሮ ልትወስደኝ እንደነበረ ምናምን information ኑ ደርሶኛል። Like ልትነጥለኝ ማለት ነው። እና እንኳን ትዳሩ ምናምን አትፈቅደውም። ነገ ላይ ግን ልጅ ከተወለደ በኋላ ልባቸው ይራራል የሚለው ሀሳብ ውስጥ የነበረ። ከዛ በኋላ ስለ እነሱ አላስብም። በቃ ልጅ ከመጣ በኋላ ሁሉም ነገር ይቀይረዋል። አዎ ያ ነበር ሀሳቤ። ለዛ ነው።
መድኃኒቱ እንግዲህ አንቺ ደግሞ በተለይ መድኃኒቱ የፈጠረብሽ ነገር ይሁን አላውቅም፣ በራሱ ኑሮሽ እየኖርሽ ያለሽው ነገር በፈጠረብሽ ሁኔታ በጣም በተደጋጋሚ ጊዜ ራስን ለማጥፋት ሞክረሽ ነበረና ምናልባት ይሄን ለምታዩ እዚህ ስሜት ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ፣ ወንዶችም ሴቶችም ማለት ነው።
ዛሬ በእግዚአብሔር ቸርነት ነው ማለት የምችለው አይደል? አለሽ። አዎ አለች። እሷ ይኸው ዛሬን አየች። ነገ ደግሞ የተሻለ ነው ሁሌ። እኔ በዚህ አምናለሁ። ምናልባት በጣም ፈታኝ ሁኔታ ውስጥ ልንሆን እንችላለን። በቃ ጭልም ብሎብን ዝግት ብሎብን ምናምን ሊሆን ይችላል። ግን እመኑኝ እውነት ነገ በጣም የተሻለ ነው። ነገን ያየ የለም after all። ግን በመኖር ውስጥ የምናገኛቸው ነገሮች ይኖራሉ ብዬ አስባለሁ። ፈተና ምንም ያህል ቢበዛ ምንድነው ላይችል አይሰጥ ነው የሚባለው አይደል? እንደዛ አስቡት። ራሳችሁን አበቃ አትጉዱ በፍጹም። ይሄ ተገቢነት የሌለው ነገር ነው። ምንም ያህል ቢከብዳችሁ፣ ምንም ያህል ሸክሙ በቃ ቢያማርራችሁ፣ መንገዱ ረጅም ቢሆንባችሁ ግድ የለም እመኑ፣ ነገ በጣም የተሻለ ቀን ነው። ምናልባት ዛሬ ረድኤት ከዛ ስሜት ወጥታለች ብዬ አስባለሁ። በትንሹም ቢሆን ድጋሚ ስለዚህ ነገር የማታስብባቸው እድሎች ይበዛሉ ብዬ ነው የማስበው። ምክንያቱም የምታይበት መንገድ ያለው ነገር ስለሚቀየር ማለት ነው። እና ፈተናዎች፣ ጫናዎች፣ ችግሮች በቃ ሊያጎብጡን ይችላሉ። ግን የመጨረሻዋን ክር በተለይ ራሳችን ላይ መበጠስ የለብንም ብዬ አስባለሁ። ብትሳሳም ትቀጠላለች። ያንን ብታደርጉ በጣም ደስ ይለኛል። ለዛ ብዬ ነው። አይዞሽ።
በነገራችን ላይ መሞት እንደምትፈልገው አይደለም ማለት ይቺ ልክ ነፍስ ሲይዝክ ራሴን ላጠፋ በሞከርኩባቸው ጊዜያቶች ውስጥ እና ከዛም በኋላ ጤናዬ ላይ በመጣው ነገር የሆነ ትግል ውስጥ ስገባ ጭራሽ መኖር ያጓጓል በጣም። እንዴት ነው አድኑኝ ነበረ እኔ የምለው። ከዛ በኋላ ታሪኩን ልቀጥልልህና ከአባቴ ጋር ማውራት ጀመሩ እና አባቴ በጣም ነው የሚወደኝ። በጣም ከወለዳቸው ማለት ከወንድሜ በላይ እኔን ነው የሚወደኝ። በጣም ሰው ሁሉ ይገርመዋል። ኃይለኝነቱ ነው የሚታወቀው፣ የሚታወቅባቸው የራሱ እንደ ከተማው የሚታወቅበት ባህሪ አለው እና ገንዘብ ላይ serious ነው ምናምን። እኔ ጋር ግን flexible ነው። በጣም በጣም ነው የሚወደኝ። መኪናውን ለምሳሌ አምኖ ለሰው አይሰጥም። እኔ ግን መሰራት ያለበት ነገር ካለ ምናምን ባለሙያም ካለ እኔ ነኝ ከባለሙያዎቹ ጋር ሄጄ እንትን እምለው፣ ባንክ account ኦቹን እንትን እምልለት እኔ ነኝ። እቁብ ይሰበሰባል እኛ ጋር በየሳምንቱ እና በየሳምንቱ የሚሰበሰበው እቁብ ወደ 2.4 ሚሊዮን ብር ምናምን ነው የሚሰበሰበው እና እሱን እቁብ ገቢ ወጪ የማደርገው እኔ ነኝ እና እያንዳንዱን በጣም የካዝናው ቁልፍ እኔ ጋ ነው። ሁሉ በጣም ነው የሚወደኝ፣ በጣም ነው የሚያምነኝ እና ያለንን ቀረቤታ ስለሚያውቅ ለሱ ደውሎ ነገረው። ተገናኝተው አወሩ። እንዳወሩ ሳቅ ደበረኝ፣ በጣም በጣም ደበረኝ። እንዴት በጀርባዬ ሄዶ ከቤተሰቤ ጋር communicate ያደርጋል ብዬ ለምን ይሄንን አደረግክ አልኩት። ይሄ የራሴን የማጥፋት ሙከራዎቹንም ከ psychiatrist ጋርም አወራ እና እኔ መሆኔን አልነገረውም፣ ግን አወራለት። ያ ደግሞ ለቤተሰባችን በጣም ቅርብ የሆነ ሰው፣ የእናትና የአባቴ የልብ ወዳጅ የሆነ ሰው ነው እና ስሜን ጠቅሶ የነገረው መስሎኝ በጣም አዘንኩኝ፣ ተበሳጨሁኝ በጣም። እና በመኪና ይዞኝ ከቤት ወጥተን እየሄድን መድኃኒቱንም ወስጃለሁ። ሲነግረኝ ከመኪና ዘልዬ ወረድኩኝ። እየሄደ ካለ መኪና ማለት ነው። ዘልዬ ወረድኩኝ። ከዛ በኋላ አንድ ኤሌክትሮኒክስ ያለው ጓደኛ አለኝ። ልክ ስወርድ ባጃጅ አለና ባጃጁ እግሬን መታኝ። በዛው ባጃጅ እባክህን ይዘኝ ሂድ አልኩት። ምንም ብር የለኝም። ቦርሳዬንም ስልኬንም እዛው መኪና ውስጥ ጥዬ ነው እና ያቺንም moment የመጣልኝ ምንድነው መገላገል። በቃ ቤተሰቦቼ እኔ ተማምኜ የገባሁበትን ህይወት እንደዚህ አይነት ደረጃ እንደደረስን ሰምተዋል። ስለዚህ በራሴ መርጬ የመጣሁት ህይወት ጥሩ አይደለም፣ እነሱ የመረጡልኝንም አልተከተልኩም። ስለዚህ መኖር አልፈልግም፣ በቃ ተዋርጃለሁ፣ እነሱንም በተከበሩበት ሀገር አዋርጃቸዋለሁ ብዬ ነበረ እና ሄድኩኝ። አንድ ጓደኛዬ ጋር ሲሄድ ሱቃቸው ዝግ ነው፣ ኤሌክትሮኒክስ ቤት አላቸው። ከዛ በኋላ እንደዚህ ዶክተር ጓደኞቼ ጋር ሲሄድ እነሱም የሉም፣ ግን እዛ የሚሰራ አንድ ጓደኛዬ አለ፣ ራዲዮሎጂ ላይ የሚሰራ ነው። እና እሱን እባክህን 2000 ብር ስጠኝ አልኩት። አፌ ላይ የመጣልኝን ያንን 2000 ብር ተቀበልኩኝ። ኃይለማርያም ሆስፒታል፣ አዳማ ሆስፒታል ይባላል። እዛ ፊት ለፊት ላይ ነው። ATM አውጥቶ ሰጠኝ። ለዛ ለሄድኩበትን ባጃጅ ከፈልኩኝ። ጫማዬም መኪና ውስጥ ነበር፣ slipper አደረግኩኝ ምናምንና ወርጄ ከመድኃኒት ቤት ብዙ መድኃኒቶች ገዛሁ። እነዛን መድኃኒቶች ገዝቼ ሌላ ፋርማሲ ላይ ሳልፍ መርፌ አልገዛው፣ የሚወጉ መድኃኒቶች ነው የገዛሁት። አላቃቸውም በመሰረቱ፣ ማለት በስም አውቃቸዋለሁ እንጂ ጥቅማቸው ይግደሉም ያድኑም አላቅም። ያው መድኃኒት ይገላል ብዬ ስላሰብኩኝ ነው። የሚሸጡ መድኃኒቶች የሆኑትን በሙሉ ገዛው። ከዛ በኋላ እንትን መጠየቅ ጀመርኩኝ። ይሄ መድኃኒት ምንድን ነው ምናምን ፋርማሲ ላይ ማለት ነው። በቃ ስቃይን አልፈለግኩትም፣ መሞት ነው ቶሎ የፈለግኩት። ከዛ ይሄ ነገሩኝ ማለት ነው። ስለዚህ አሁንም ብር ያስፈልገኛል ማለት ነው። ይሄ ብር የገዛሁት አልበቃኝም፣ መልሱልኝ ማለት አይቻልም። መልሱልኝም ስል ይመለሰልኝ አልነበረም፣ መድኃኒት አይመለስም መሰለኝ። ከዛ አንድ አጎቴ ጋር ደወልኩለት። የዛን ሰሞን የተመረቀ ፎቅ አለ የእሱ የዚህኛው ያጎቴ ማለት ነው። ከዛ እዛ ጋር ለዘበ እንትን 2000 ብር ፈልጌ ነው አሁንም አልኩት። ከዛ ራሴን አጠፋለሁ ብላለች፣ እንደዚህ አይነት መድኃኒት ወስዳ addiction ውስጥ ነች ምናምን ብሎ ነው እሱ እንደሰጠኝ ሆኖ ሳይሆን ለአባቴ ያወራለት ማለት ነው። እና ናኒ እንዴት ብር ጠየቀች? እኔ አልጠይቅም ብር እና የቤት ስሜ ናኒ ነው እንዴት ምናምን ብሎ እንትን ይላል ይነግረዋል። Father ጋር ደውሎ ማለት ነው። የእሱ ወንድም ነው ታናሽ ወንድም። ከዛ እሺ አስቀምጥልሻለሁ፣ የት ላርግልሽ አለኝ። ለካ ሊይዘኝ ነው እሱ። ከዛ ሄድኩኝ። ሲሄድ ዘበኛው አለ። ሞኬ የታለ ብሩ የተቀመጠልኝ ስለው ቆይ ላይ ነው ሁለተኛ ፎቅ ላይ ነው ሄጄ ላምጣልሽ አለኝ። እሺ አልኩኝና ሳይ ያጎቴ መኪና እዛ ጋር ቆሟል። ከዛ እዛ ጋር የቆሙ ራይዶች አሉ። ከዚህ ጋር ይዘኸኝ ሂድ አልኩት። ስለሚያውቁት እሱ ነው የሚያሰራን እዚህ ጋር ይሄንን ስራና እሱን ንቀን አቁም እያለ አልሄድም አለኝ። እገልሃለሁ በቃ እኔ ዛሬ ከዚህ ጋር ዞር ካላደረግከኝ እገልሃለሁ አልኩት። በፍጹም አለኝ። መጣ አጎቴ እጄን ለምኖኝም በጸባይ እፈራዋለሁ፣ ኃይለኛም ነው። እኔን ነክቶኝ አያውቅም እንጂ ሌሎቹን ሲመታ አይቼ አውቃለሁ ምናምንና አስወረደኝ። ከመኪና ወረድኩኝ። መከረኝ ረጅም ሰዓት። ልጅም ይወለድ እኛ እናሳድገዋለን፣ ህይወቱ ካልተመቸሽ ለምን ብለሽ ነው ራስሽን የምትጎጂው? ለምን ትጎጃለሽ? ሰው እንደሌለው ሰው ለምንድን ነው ይህ ሁሉ ሰው እያለሽ አለኝ። እሺ እኔ አይ በቃ ይሄ እኮ ሀሳብ የለኝም አልኩት። በዛን ሰዓት የለበስኩት ልብስ ውስጥ ኪስ ውስጥ መድኃኒቱ አለ፣ መርፌ በእጄ ይዣለሁ። ይሄ ምንድን ነው ሲለኝ አሞኛል እኮ እና መድኃኒት እኮ ወስጃለሁ አልኩት። ነው እንዲ አዎ፣ በዚህኛው መልኩ ራሷን ታጠፋለች ብሎም አልጠበቀም። እኔም ያው ከጤና ባለሙያ ከእሱ ጋር ስለኖርኩኝ ነው እንጂ ራስ ማጥፋት ሲባል የሚመጡ የሆኑ እንትኖች አሉ አይደለ? እንደዚህ የሆነ መርዝ ወይ ደግሞ ገመድ ምን፣ አዎ እነሱ ናቸው የሚመጡት። እና እኔ ግን ያው አጠገብ ያሉትን ነገሮች ነው እንትን ያልኩት እና ብሩን አሰጠኝም አልኩት። ሰጥሻለሁ ችግር የለውም አለኝ። ያንን 2000 ብር ራሱ ሰጥቶኝ ተቀብዬ እኔ ጋር እደሪ ዛሬ አለኝ። አይ እሱ ሆስፒታል ነው ያለው፣ ከእሱ ጋር ወደ ቤት እንሄዳለን እንታረቃለን አልኩት። እሺ አለ። ወስዶ እዛ ሆስፒታል በር ላይ አወረደኝ ማለት ነው። ማታ ነው አወረደኝ። እዛ ሆስፒታሉ ስር ፋርማሲ አለ። ከዛ መድኃኒቱን ገዛውና እዛው ጋር guest house ነገር አለ ገባሁኝ እዛ። ከዛ ቪዲዮ አለ አሁንም እሱ ቪዲዮ መድኃኒቶቹን ቀላቀልኩኝና በቃ ተስፋ ቁረጡ ከዚህ በኋላ አትፈልጉኝ ብዬ በደም ስር የወሰድኩት ማለት ነው። አሁንም ከዛ በኋላ ረጅም ሰዓት ራሴን ሳትኩኝ ምናምን የሆነውን አላቅም። በሁለተኛው ቀን እዛው ሲንኳኳ ምናምን የሆነ ሰዓት ነው እንደ መባነን ያደረገኝ ማለት ነው። ከዛ ስባንን አለሁኝ። ስገባ ንዴት ላይም ይሄ የመሞቱን ፍላጎት ስለነበረ ክፍሉንም እንደዚህ ቀና ብዬም ብዙ የሚያየሁት ነገር አልነበረም እና ነጭ ነው እና ሰው ሞቶ ሲነሳ እንደዚህ ነው እንዴት ነው ብዬ ነው ሳስብ የነበር። የሆነ የተረፍኩ አልመሰለኝም። ከዛ ከውጪ room ኡን ትቀጥያለሽ ወይንስ እንዴት ነው? Guest house ነገር ነው። ከዛ እንዴት ነው ሲሉኝ እቀጥላለሁ፣ ብር እሰጣቸዋለሁ፣ ብር የለኝም፣ ብር እሰጣቸዋለሁ፣ እቀጥላለሁ አልኩኝ። ተመልሰው ሄዱ ማለት ነው። ከዛ የተረፈኝ መድኃኒት ነበረ ወሰድኩት። አሁንም እስከ ቀጣይ ቀን ሮብ ቀን ነው ይሄንን የወሰድኩት። ሐሙስ ነው ይሄንን ነቅቼ ይሄን activity እንትን ያልኩት። አርብ ለታ በድጋሚ ማለት ሐሙስ ለታ ድጋሚ ያቺን የነቃውበትን moment መልሼ ወስጄ መተንፈስ አቃተኝ ምናምን ድረሱልኝ ብዬ ለቻልኩት ሰው ሁሉ በዚህ መሀል ሆስፒታል ሄጄ የነበረበትን moment ማለት ነው ስልኬን ቦርሳዬን ተቀብያለሁ፣ ግን ብር የለውም እና ስልኬን ድረሱልኝ። ስልኬን እንዴት ነው የመለሰልኝ? እሱ ዘበኛ ጋር አስቀምጦ እዛው ሆስፒታል ዘበኛ ጋር አስቀምጦት ከመኪና ላይ እኔ የሄድኩበትን መኪና ልኬ ተቀብሎን የሰጠኝ ማለት ነው። እኔ ሄጄ እንደዚህ ሳይሆን የተረከብኩት ለሰው ሰጥቶ ከልጁ ላይ ነው የተቀበልኩት። ልጁም አለ still እንደውም ስልኩን ይዤው ነበረ እና ራይድ ነገር ነው ልጁ። አሁን እንደዚህ ከተሻለኝ በኋላ ምናምን በጣም ብዙ መክሮኛል። ማለት ወጣት ነው ምናምን፣ ግን ብዙ ነገር እንትን ሲለኝ ነበረ እና ቀኑንም ሁሉም እንትን አለ ላዩ ላይ like ቪዲዮ ላይ ስላለ።
ቪዲዮውን ለማን ነው የሰራሽው?
ለቤተሰቦቼ እንዳትፈልጉኝ ተስፋ ቁረጡ፣ በቃ እኔ እናንተን አሳፍሬያቸዋለሁ እና መኖር አይገባኝም አልኳቸው። እንትን ቲክቶክ ላይ ቲክቶክ ላይም ለቀኩት።
በቲክቶክ ለቀቅሽው?
አዎ ቲክቶክ ላይም ለቀኩት። ለአጎቶቼም ምናምን ላኩት። ከዛ ሌሊቱን ሙሉ ሲፈልጉ ቀጣይ ቀንም ሲፈልጉኝ መድኃኒቱ ልብ ምት ነው የሚጨምረው ይመስለኛል። ያደረኩት ነገር አላቀውም። ከዛ በኋላ እነዛን ሰዓታት ድጋሚ የወሰድኩበትን ሰዓት በጣም አቃተኝ። ከዛ አባቴ ጋር text ላኩኝ፣ አድኑኝ በቃ በጣም አቅቶኛል፣ እንደዚህ እንደዚህ አይነት ቦታ ነኝ። ከዛ በፊት የት ነሽ ምናምን ሲሉኝ ራሴን ባወቅኩበት ሰዓት መናገር አልፈለግኩም፣ መትረፍ አልፈልግም። እነሱን ምን ብዬ ነው አይናቸውን የማየው? በራሴ የሄድኩት መንገድ እንደዚህ እየተበላሸ ሆኖ። ከዛ text ላኩኝ፣ መጡ። አርብ ዕለት ጠዋት 5 ሰዓት አካባቢ መጡ፣ ወሰዱኝ። ከተማው ላይ የታወቀ የአባቴ ጓደኛ አለ፣ እዛ አሳረፉኝ፣ ወስደውኝ ማለት ነው። ከዛን ቀን ጀምሮ የሚጠብቀኝ ሰው አብሮኝ ነበረ። መድኃኒት እንዳላገኝ ይሄ እሱ የሰጠኝን መድኃኒት ማለት ነው እንዳላገኝ በቃ ሲወስዱኝ በፍቅር ነው መጥተው የወሰዱኝ ማለት ነው። ሐኪም ቤት ተወሰድኩኝ። መውሰድ ያለብኝን ነገር ነገሩኝ ምናምን ያሉትን ነገሮች ታየሁኝ። ከዛ እዛ ሆቴል አደረጉኝ። ሰውም ግርግርም እንዳይበዛ እኔም እንዳልረብሽ ተብሎ ማለት ነው። ከዛ በኋላ ሲመሽ ወደዛ ወደ እነ አባቴ ሆቴል ተወሰድኩኝ። ከዛ እዛ ተቀመጥኩኝ። መድኃኒቱ እንደ እብድ ነው የሚያደርገው ስታጣው በቃ ልነግር አልችልም። ከዛ ስልክ ደውዬ መድኃኒት አምጡልኝ አልኩኝ። አመጡልኝ። እታች ቆሞ እኔ መውረድ አልችልም፣ በቃ እስር ቤት ሆነ ከዛ በኋላ ህይወቴ ማለት ነው። እታች ቆሞ ሰውየው ደወለልኝ። ከሚጠብቁኝ ከሁለቱ ልጆች ለአንደኛዋ ቦርሳዬ ውስጥ 200 ብር ምናምን ነበር፣ ሌላውን ሰጥሃለሁ ብላለች፣ ሂጂና ተቀበዩ አልኳት። ከዛ ይህንን ነገር ነገሩት እና ሰውየውን ይዘው አስፈራርተውት ምናምን፣ ኧረ እኔ እኮ እንደዚህ ካንሰር የሚያመው ሰው አለ ብላኝ ነው እንጂ ለእሷ እንደሆነ አላውቅም ምናምን አለ። ፈራ እሱም። አንደኛ እነዚህ አይነት መድኃኒቶች አሁንም ቢሆን መናገር የምፈልገው ነገር ፋርማሲ ላይም እነዚህ ህገወጥ መድኃኒት በበረሃም የሚያመጡ ምናምን አይነት ሰዎች አሉና እግዚአብሔር ምስክሬ ነው፣ በጣም ብዙ ሰው እየሞተባቸው ነው። አንደኛ መድኃኒቶቹ ጤናማ አይደለም አመጣጣቸው። ሁለተኛ ነገር መሸጥ የለባቸውም፣ አያስፈልጉም። ሆስፒታል ላይ 50 ብር ነው ይሄ መድኃኒት፣ እኔ የምወስደው መድኃኒት ለእኔ አምስቱን አምፒውል በ4500 ብር ነው የሚሸጡልኝ። የ250 ብር መድኃኒት ነው አምስቱ ሆስፒታል ላይ አይደል።
ውጪ ላይ ግን 4500 ብር ለገንዘብ ነው። እና ይህን ሰውዬ ካስፈራሩት በኋላ አንድ ታዋቂ ድምፃዊ ጓደኛ አለኝና እንደ አጋጣሚ መጥቶ ደወለልኝ እና እንደዚህ እንደዚህ እኮ ሆኜ ሆቴል ነው ያለሁትና አሁን ቴሌግራም ላይ የምልክልህ መድኃኒት የግድ ያስፈልገኛል፣ አሁን ለታመምኩት ህመም አምጣልኝ፣ እምልክ ቦታ ሄደክ አልኩት። ላኩት። ሄዶ ሶስት አመጣልኝ። በቃ እሱ የታመምኩ ስለመሰለ ማለት ነው። ውጪ ላይ ሰዎች ሊጠይቁኝ ይመጣሉ። ወጥቼ አስተናግጄ እዛው እንትን እላለሁ። ግን እኔ ልክ አንተም ልትጠይቀኝ ከመጣ ማንም ሊጠይቀኝ ሲመጣ አንድ ቤተሰብ የሆነ ሰው ግዴታ አብሮኝ ይቀመጣል፣ ምንም ነገር እንዳያቀብሉኝ ተብሎ ማለት ነው። ሽንቴን ብቻዬን አልሸናም፣ በቃ እንድድን ካለው ጉጉት የተነሳ ማለት ነው። ከዛ ያቺን ሶስት መድኃኒት በቀን ሁለት ነበረ አላልኩ፣ ውስጤ ጭንቀት ውስጥም ስለገባ ምናምን ሶስቷን በአንድ የወሰድኳት። ከዛ ነገ እንዴት ነው የምሆነው? ጭንቀት ያዘኝ። በቃ ሌሊት 11 ሰዓት ሲል በጣም አመመኝ። ውሰዱኝ ሐኪም ቤት አልኩኝ። አንወስድም አሉኝ። አጥንቴን ነው ያመመኝ እና መሄድ አለብኝ ግዴታ፣ በቃ ውሰዱኝ። በፍጹም አሉ። ሌሊት 11 ሰዓት ነው። እንደዚህ እንደዚህ እየታገሉ እኔ በድብቅ የሆነ ሰው ሲያመጣልኝ እንደዚህ አጠገቤ ቁጭ ብለው እነሱ ፊት አይስጡኝ እንጂ ይወስዳለሁ መድኃኒቴን። የሆነ ቦታ ያስቀምጡልኛል። ሆቴሉ ሰፊ ነው እና የሆነ ቦታ እንደዚህ ስናልፍ አትክልት ቃል ያስቀምጡልኛል፣ ወስዳለሁ። ብቻ ያው ሰይጣንም ይረዳሃል በእንደዚህ አይነት ነገር። ከዛ ወስዳለሁ። ሩሜ ውስጥ ሻወር ቤት እንትን መርፌ የደበኩበት ቦታ አለ እንዳይገኝ። አንድ ቀን መድኃኒቱን የምደብቀው እዚህ ፓንቴ ውስጥ ነው። ከዛ አንድ ቀን እንደውም ሽንቴ ልሸና ስል ወደቀ መድኃኒቱ እና ሲወድቅ ድምፅ ሰማች ከዝኔ ማለት ነበረች እና እነሱን ውጡልኝ በቃ እንደዚህ ነጻነቴን አትጋፉኝ ምናምን ብዬ ነው። ጠርሙስ አይደለ ሲጮ ምንድን ነው አለችኝ። አረ ምንም አይደለም ምናምን ነገር እንዴት አታምኑኝም ምናምን አልኩኝ። ግን መድኃኒቱ ነው እና እነሱ ያቆምኩኝ መስሏቸው በደንብ እኔን መጠበቅ ተመልሼ እንዳልገባ ካቆምኩ በኋላ ከጀመርከው ደግሞ ወዲያውም ሊገልክ ይችላል። Like አቁመኸው ዛሬ ድንገት ስትወስደው ልብ ምትህን እንትን ብሎ ሊገድል ይችላል። More ደግሞ ባለሙያ ብትጠይቅ እንትን ይልሃል እና እኔ አላቆምኩም። ከዛ መጨረሻ ላይ አመለጥኳቸው። እንዴት ነው እየመጡ እንዴት ሱስ ውስጥ ትገቢያለሽ? እንዴት እንደዚህ ታደርጊያለሽ? ከአንቺ አይጠበቅም፣ አንቺ እኮ ይሄ አይደለሽም ምናምን ሲሉኝ no እኔ አይደለሁም መቶኝ የነበረ እሱ ራሱን የሰጠኝ እና እኔን ሱሰኛ አትበሉኝ አልኩኝ ማለት ነው። አዎ መድኃኒቱን መውሰድ ወስዳለሁ፣ ግን እኔ አይደለሁም። ሲጀመር እኔ የጤና ባለሙያ አይደለሁም። ካለ ትላልቅ ማዘዣና ካለ ትላልቅ ዶክተሮች እውቅና የማይሰጥ መድኃኒት እኔ እንዴት በራሴ ልወስድ እችላለሁ አልኳቸው። ከዛ በኋላ ከዛ አምልጬ እንደምንም ሆስፒታል ሄድኩኝ። እሱ የሚሰራበት ሆስፒታል ማክሰኞ ቀን ነው። ከዛ እዛ ሄጄ ሱሰኛ እንዳልሆንኩኝ ንገራቸው፣ አንተ እንደሰጠኸኝ ንገራቸው አልኩት። ከዛ አባቴ ጋር ደውሎ ያዝልኝ ስራ ቦታ እየረበሸችኝ ነው አለው ማለት ነው። ጭራሽ እንዴት እንደዛ ይላል ብዬ ወደ ቤትም ወደ ማንም አልተመለስኩም፣ ወደ ሆቴልም አልተመለስኩም፣ ወደ room ጠፋሁኝ ማለት ነው። ጠፍቼ በቃ ባንኮችም ያውቁኝ ስለነበረ አንዳንዴ ስትግባባቸው customer ስትሆን ይሰጡ የለ ካለ ID ምናምን ገንዘብ signature ምንም አለ፣ ግን ገንዘብ ለማውጣት ያን ያህል አልተቸገርኩም። አካውንቴ ላይ ገንዘብ ነበረ። እያወጣው መድኃኒቱን ወስዳለሁ። ጭንቀቴን ለመሸሽ ከ10ም በላይ ወስዳለሁ። በጣም ብዙ በቃ እንዴት ነው
ሂደቱ እንዴት ነበር? ይሄ እነዚህን መድኃኒቶችን ስትገዢ ማዘዣ የሐኪም ማዘዣ ያስፈልጋል። መቼም አንዴ እንደው በሆነ እንትን በሆኑ ስህተቶች ወይ በሆነ ነገር ልትገዢ ትችያለሽ። በተደጋጋሚ ጊዜ ግን ያንን ነገር ስታደርጊ ማዘዣ አልተጠየቅሽም ወይ?
ወይም የሚገዙልሽ ሰዎች አልተጠየቁም?
አንድ ፋርማሲ አይደለም የምገዛው። መድኃኒቱ የሚገኘው ውስን ፋርማሲዎች ውስጥ ነው በመሰረቱ። ይሄ ትላልቅ ሆስፒታል ያለበት ቦታ ብቻ እንጂ ሌሎቹ ፋርማሲዎች አይዙትም። ሲቀጥል የሚታዘዘውም ደግሞ አምጪ ይሉኛል። ቀይ ማዘዣ ነው፣ ነጭ ማዘዣ አይደለም ይሉኛል። እሱ ያዘዘበት ማዘዣ ቤት ውስጥ ነበረችኝ ቦርሳዬ ውስጥ ማለት ነው። እና በእሷ የተወሰነ ገዛሁኝ፣ ግን አወቁኝ። ሁሉም ጋር ስዞር እንዴት አያውቁኝ?
ለመዱሽ?
ለመዱኝ። ከዛ ደግሞ ቤተሰቦቼ ምን አደረጉ? ጤና ቢሮ አመለከቱ እና ይሄ inspection ወጡ። መድኃኒት ቤቶች በጣም ይሄ መድኃኒት ካለ ይሄ የሚያስገቡበት ወረቀት አለ መሰለኝ፣ ከዛ ጋር ከሌላቸው እየታሸገባቸው ምናምን ሁላ ነበረ። እና አመለከቱ ጤና ቢሮ፣ እናቴ አመለከተች ምናምን። ከዛ ፋርማሲ ሲሄድ ጠፍቻለሁ እንግዲህ ከቤት፣ ይደወልና መታ ነበረ ልጃችሁ ይሏታል ለእናቴ። ሄጄ ደግሞ አፌ ዝም አይልም፣ እንዲሰጡኝ የማልቀባጥረው ነገር የለም። እንደዛ እንደዛ እያለ አንድ ፋርማሲ ዋናውን አስመጪ ያገናኘኝ። ማለት ለዛን ቀን እንዲሰጠኝ ነው። ሂጂና እከሌ የሚባል ሰው ነው የላከኝ ብለሽ ተቀበይ አለኝ። ከዛ በኋላ በብዛት የምትፈልጊ ከሆነ አለኝ አለኝ። አዎ ፈለን በጣም ነው እንጂ የምፈልገው አልኩኝ። ከዛ በ4500፣ በ4500፣ ለቀን 4500 ብር ማለት ነው። እንደዛ የ10 ቀን 45 45 ሺህ ብር የ10 ቀን ገዝቼ የሆነ ቦታ እቀመጣለሁ፣ አልወጣም። ቀኑ ሙሉ የምሰራውም ስራ ስለሌለኝ በቃ ራሴን መድኃኒት እየወጋሁ ቀኑ ሙሉ እዛው ጋር ቁጭ ነው።
ራስን መውጋት በተለይ በደም ስር።
ደም ስሬን በጣም ስተዋለሁ። ይሄ ይታያል እጄ ስለማላገኘው ደም ስሬን አላገኘውም። እግሬም እንደዚሁ ነው፣ እጄም ተበላሽቷል። ይሄ እንደውም አሁን ሐኪም ቤት በመሀል ገብቼ የነበረ ጊዜ ዳነ እንጂ ምንም እንትን አልልም። ለራሴ አንዱን ከተወጋ በኋላ ሌላውን ለመውሰድ ትደነዝዛለህ ሲጀመር ማለት ነው። እና ሐኪም ቤት እንደውም እኔ እንደውም ጠንቃቃ ነበርኩኝ፣ ፈራለው ነበረ። እንዲህ እስክል ነው በእንደኔ አይነት case የገባ ታካሚ እጁ gangrene የሆነበት ሰው አለ፣ ኢንፌክሽን ፈጥሮ ማለት ነው። እኔ እንደውም በኢንሱሊን መርፌ ምናምን ነው ቀስ እያልኩኝ ከዛ ነው እያሳደግኩት የመጣሁት። ግን 10 ቀን ሙሉ አንድ ክፍል ውስጥ ስትቀመጥ ምንም የምሰራው ነገር የለም። ቴሌቪዥን ድሮም አላይም፣ ከስራዬ ጋርም አይመቸኝም፣ አላይም። ፊልም ግን ወዳለው። ፊልም እኔ እዛ ጋር የማገኝበት የፊልም access ኧ የለኝም። ስለዚህ አልወጣም። 10 ቀን ከአንድ ክፍል ውስጥ ሳትወጣ ምንም ሳትሰራ የምትቀመጠው የሆነ ነገር ሲኖር ነው። ስለዚህ ደነዝዛለሁ፣ ቁጭ እላለሁ፣ አያሳስበኝም። ስለ ቤተሰቦች አላስብም፣ ሆዴ ውስጥ ስላለው ልጅ አላስብም፣ ስለማንም አላስብም። ምንድነው የማስበው? ያቺን ቀን ብቻ ደስተኛ ሆኜ ማታም ከሞትኩኝ ልሙት ነው። በዚህ መሀል ትሞቻለሽ፣ ታይ እንደዚህ ይሄ መድኃኒት አቁሚ ምናምን text ኦች ይላክልኛል፣ ይደወላል ምናምን። እኔ በቃ ዛሬን ተደስቼ መኖር ነው። ተውኝ፣ ሰላም ተሰምቶኛል። በቃ በጣም ሰላም ተሰምቶኝ ነው ያንን ጊዜ የማልዋሽክ ነገር። አሁን ካለሁበት ያኛውን ጊዜ እወደዋለሁ። ይህን መድኃኒቱን የምወስድበትን በጣም ብዙ የምወስድበትን አሁን dose ኡን ቀንሼ ነው የምወስደው፣ ግን አይምሮዬ በጣም ብዙ ጭንቀት አለብኝ በጣም። እና መጨረሻ ላይ ብሬ አለቀ። ብሬ ሲያልቅ ስልክ የገዛሁት ስልክ ነበረ። ስልኬ iPhone 11 Pro Max ነበረ። በ8,000 ብር ሰጥቼው 10 አምፒውል ነው የሰጠኝ አስታውሳለሁ። 10 አምፒውል ጠርሙስ 8,000 ብር ነው የምገዛሽ አለኝ። ኧረ ተው አልኩት። አዎ እኔ ስለማልወጣ ነው፣ ከወጣው ቤተሰብም ስለሚያገኘኝ ነው። እና ቢያንስ 20,000 30,000 ብር ልሸጠው እችላለሁ። እና please አልኩት። 10 አምፒውል ልስጥሽ አለኝ። 10 ፍሬ ማለት ነው። 45,000 ብር የምገዛውን ማለት ነው። እሺ አልኩኝ። 45,000 ሳይሆን አምስቱ 4500፣ አምስቱ 4500፣ 9,000 የምገዛውን 8,000 ብር ልግዛ፣ 8,000 ብር ልስጥ ሲለኝ አይ መድኃኒቱን ስጠኝ አልኩኝ። 10 መድኃኒት ሰጠኝ። የመጨረሻ ነው። ከዛ በኋላ የምሸጠውም ነገር የለኝም። ከዛ በኋላ በዛ ያንን 10 መድኃኒት ወስጄ እንትን ካልኩኝ በኋላ ምንም ወዴት እንደሚሄድ ግራ ገባኝ ማለት ነው።
ልክ በቃ ተጨነኩኝ። 10 መድኃኒት አለኝ፣ እንዴት ነው የምሆነው? በቃ ግራ ገባኝ። እንዴት ነው ህይወት የሚቀጥለው የሚለው ነገር ማለት ነው። እና ይሄን ሁሉ ጊዜ ደም ባፍና ባፍንጫ ይመጣል። ከዛ እቤት እናቴ ጋር ወርጄ እዛው ደውዬ ውሰጂኝ፣ በጣም አሞኛል፣ በቃ እኔ በቅቶኛል፣ እንደዚህ እንደዚህ ቦታ ነኝ አልኩኝ። መጡ። ከፖሊስ ጋር ነው የመጣችው። ከዛ ምንድነው እዛ ጋር መታ የሆነ አሳምኛት ብር ተቀብዬ እንዳልቀርባት ነው። እና ያለብኝን ከፈሉ፣ እዛ የተቀመጥኩበትን ከፈለች። ከዛ በኋላ ብር ስጭኝ፣ እኔ ከእናንተ ጋር መሄድ አልፈልግም፣ እዚህ ሰላም ተሰምቶኛል። ለምን ቤት ከሄድኩኝ ያኛው ስቃይ ይደገማል፣ መድኃኒት ያጣሁበት ጊዜ አባቴ ጋር ሆኜ። ከዛ በኋላ ብር አልሰጥም ትሄጃለሽ አለኝ ፖሊሱ። ሲለኝ እኔ ምንም አላጠፋሁም፣ ወንጀለኛ አይደለሁም፣ እኔ እንደዚህ ልታናገረኝ አትችልም። አንተ የህግ አካል ብትሆንም እኔ ያጠፋሁት ጥፋት አንተ እኔ ልትይዝ የምትችልበት ምንም ነገር የለም፣ እንደውም አልሄድም ከእናንተ ጋር አልኳቸው ማለት ነው። ከዛ በኋላ ያቺን ጊዜ የቀኑ ብቻ የሆነ የተወሰኑ ቀናቶች ናቸው። እምፈራውን ሰው ይዛ መጣች። እምፈራው ሳይሆን ያው የማከብረውን ሰው ማለት ነው። ተመልሳ ሄዳ ይዛ መጣች። እሱን ሰውና አንድ ሌላ ሰው አድርጎ እኛ ቤት ሽምግልና ልኳቸው ነበረ። ያለችበት ደረጃ አሳሳቢ ስለሆነ መታከም አለባት እና እኔ ላሳክማት እፈልጋለሁ ብሎ ማለት ነው።
ማን ነው?
ራሱ እሱ። ማለት አንዳንዴ ህሊና እረፍት አይሰጥህም አይደለ? ቤትም ሲጠይቁት አዎ ሰጥቻታለሁ ብሎ አምኗል። እነዚህንም ሰዎች ሽምግልና ሲልክ መድኃኒቱ ምን ሊያደርገኝ እንደሚችል ስለሚያውቅ ራሱም ስለሰጠኝ ነው የላካቸው ማለት ነው። ከነሱ ውስጥ አንደኛው ሰውዬ ነው የመጣው ከእናቴ ጋር።
መድኃኒቱ ምናልባት እንግዲህ አሁን ተደጋጋሚ ሲወሰድ ከፍተኛ ሱስ ይሆናል ብለሽኝ ነበረ። በጣም መጀመሪያ የሆነ በጨዋታችን መሀል ደግሞ ይሰጣል ለአጥንት በጣም ከፍተኛ በሆነ ጉዳት የአጥንት ጉዳት ለደረሰባቸው ብለሽኝ ነበር። መጀመሪያ ደግሞ መድኃኒቱን ይሰጠኛል ያልሽኝ ራሱ የፍቅር አጋርሽ ወይም የልጅ አባት ነው ብለሽኛል። እና ትክክል ቢሆን ማለት አጥንቶችሽ ምናልባት አንቺ ከምታስቢው በላይ ተሰብረው ከሆነና ምናልባት በዛ ሰዓት በትክክለኛ ያስታግሳል ብሎ አምኖ አስቦ እንደው በቅንነት ያደረገው ነገር ሊሆን አይችልም ወይ?